ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminum formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። አንድ የአሜሪካ ተዋጊ ጀት ቀይ ባህር ላይ ተመቶ መውደቁ ተሰማም። የተመታው በልምምድ ወቅት በስህተት መሆኑን ሁለቱ አብራሪዎችም መትረፋቸውን የአሜሪካ ጦር ኃይል ገልጧል። አደጋው የደረሰው አሜሪካም በየመን ዋና ከተማ ሰነአ በሚገኝ የሚሳኤል ማከማቻና የወታደራዊ ቁሳቁስ ጣቢያ ላይ ድብደባ መፈጸሟን ተከትሎ ነው ተብሏል። በየመን ሁቲ ቡድን መጠቀሚያ ናቸው የተባሉትን ወታደራዊ ኢላማዎች ማውደሟን ነው ዋሽንግተን የገለጸችው። ያም ሆኖ የወደቀው ጀት በየመኑ ድብደባ ላይ ስለመሳተፍ አለመሳተፉ ምንም የተባለ የለም። የመን ውስጥ የሚንቀሳቀሰው የሁቲ ቡድን በተለይ የጋዛ ጦርነት ከጀመረ ወዲህ በእስራኤል ላይ ተከታታይ የሚሳኤል ጥቃት ሲፈጽም መቆየቱ ይታወቃል። እንዲሁም በቀይ ባህር ላይ በፈጸማቸው ጥቃቶች ሁለት መርከቦች ሲሰጥሙ ሌሎች ማውደሙ ይነገራል። በዚህም አሜሪካም፣ ብሪታንያና ሌሎች 12 ሀገሮች ቀይ ባህር ላይ የተቀናጀ የመከላከል ዘመቻ ሲከፍቱ የቡድኑ እንቅስቃሴም ከቀይ ባህር ወደ እስራኤል አመዝኖ ታይቷል። ከጋዛ ጦርነት ወዲህ በጥቂቱ 400 የሚደርሱ ሚሳኤሎች ወደ እስራኤል ሲተኩስ አብዛኞቹን እስራኤል መታ መጣሏን ገልጻለች። ትላንት ቅዳሜ እንኳን ወደ ዋና ከተማ ቴልአቪቭ ሚሳኤል ተኩሶ 30 የሚደርሱ ሰዎች እንዳቆሰለ መገለጹ ይታወቃል። በጀርመን ገበያ ስፍራም ጥቃት ስለፈጸመው ግለሰብ ሳውዲ አረቢያም ለጀርመን መንግስት ማስጠንቀቂያ ልካ እንደነበር ተነገረ። የተጠርጣሪው የትውልድ ሀገር ሳውዲ አረቢያም ግለሰቡ በማኅበራዊ መገናኛ ብዙሃን የሚለቃቸውን የጽንፍ አመለካከቶች ካጠናች በኋላ ለጀርመን ከአንዴም አራት ጊዜ ማስጠንቀቂያ ብትልክም ከቁብ የቆጠረው አልነበረም ተብሏል። እናም አሁን ሰውየው ሆን ብሎ በመኪና በፍጥነት እያሽከረከረ የገና በዓል ገበያተኞችን ገጭቶ ከገደለ በኋላም የሳውዲን ማስጠንቀቂያም በቁጭት እያጤኑ ናቸው የጀርመን ባለስልጣናት። በመኪናው ጥቃት የ9 ዓመት ሕፃንን ጨምሮ አምስት ሰዎች ሲገደሉ ከ200 በላይ ቆስለዋል። ቢያንስ 41ዱ አስጊ ሁኔታ ላይ ናቸው ተብሏል። የሞቱት ሰዎች ማንነት እስካሁን በግልጽ አልተነገረም። ጥቃቱን የፈጸመው የሳውዲ አረቢያ ተወላጅ የ50 ዓመት የሥነ ልቦና ባለሙያ ታሌብ አል አብዱል ሞሐሳን መሆኑ ተገልጧል። የሚኖረው ጥቃቱ ከደረሰበት ከተማ በ40 ኪሎ ሜትር ርቀት ላይ ሲሆን ጥቃቱን ለምን እንደፈጸመም እስካሁን ግልጽ አይደለም። የጀርመን የሀገር ውስጥ ሚኒስትር ተጠርጣሪው ሙስሊም ጠል መሆኑንና በማኅበራዊ ሚዲያና በሌሎች ድረገጾች ላይ እስልምናን የሚነቅፉ ጽሑፎች ሲያሰራጭ የጀርመን መሪዎች አውሮፓን ሙስሊም ለማድረግ እየሰሩ ነው የሚል ትንታኔም ያራምዳል ሲሉ ገልጸዋል። ከአንድ ዓመት በፊት ስለ ግለሰቡ ለፖሊስ ጥቆማ ቢሰጥም አስጊ መሆኑን የሚጠቁም ነገር አለማግኘታቸውን የጀርመን ባለሥልጣናት ገልጸዋል። የጀርመን መራሄ መንግሥት ኦላፍ ሾልዝ ከማግዱበርግ የሰማነው ዜናም ከፍተኛ ፍርሃት ፈጥሯል ሲሉ በኤክስ ገጻቸው ጽፈዋል። የሳውዲ መንግስትም ለጀርመን ሕዝብ የሐዘን መግለጫ ልኳል። የጀርመን ሕዝብ ከጎናችሁ ነን፣ በጥቃቱ ከሞቱና ከተጎዱ ቤተሰቦች ጎንም እንቆማለን፣ እንዲህ ያለ ጥቃትን እናወግዛለን ብሏል የሳውዲ መንግስት። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር በጥቃቱ ማዘናቸውን እንዲሁም ደግሞ ለሞቱት፣ ለቆሰሉትና ጥቃቱ ጠባሳ ለጣለባቸው ሁሉ ሐዘናችንን እንገልጻለን ብለዋል። ሰውየው ጥቃቱን ብቻውን ነው የፈጸመው የተባለ ሲሆን የመጀመሪያ ድንገተኛ ጥሪ ሲደረግ ግለሰቡ መኪናውን የገና በዓል ገበያተኞች ላይ መንዳቱን የተገለጸው። ድንገተኛ አደጋ ነው ተብሎ የታሰበ ቢሆንም ጥቃት መሆኑ ግን ኋላ ላይ ታውቋል ብለዋል የጀርመን ባለሥልጣናት። የእግረኞች መንገድ ላይ ነድቶ ሰዎቹን እንደገደላቸው እንዲሁም መንገዱ ለአደጋ ጊዜ ጥቅም ላይ የሚውል ሲሆን እንዴት አልፎ እንደገባም እስካሁንም እንቆቅልሽ እንደሆነ ነው። ግለሰቡ መኪናውን በፍጥነት እያሽከረከረ ገበያውን ጥሶ ሕዝብ ወደ ተሰበሰበበት ስፍራ ሲያቀና የሚያሳይ ቪዲዮ በማኅበራዊ መገናኛ ብዙሃን ወጥቷል። ትዕይንቱ አጠቃላይ 3 ደቂቃዎች ብቻ እንደፈጀ። የዩክሬኑ ኢላማ ተኳሽ አሌክዛንደር ማርስቪስኪ በሩሲያ የተያዘው ጦርነቱ በተጀመረ ዓመት ነበር። የመጨረሻ ሲጋራውን ጫካ ውስጥ ሲያጨስ የሚያሳይ ቪዲዮ ተለቋል። እዚያው ቦታም መቃብሩን እንዲቆፍር መደረጉን ድል ለዩክሬን ካለ በኋላ በጥይት ሲመታ ይታያል። አሌክዛንደር በሩሲያ ከተገደሉ በርካታም የጦር ምርኮኞች አንዱ ነው። ያለፈው ጥቅምት በኩርስክ ግዛት በሩሲያ የተያዙ 9 የዩክሬን ወታደሮች መገደላቸው ተገልጿል። የዩክሬን አቃቤ ሕግ ምርመራ መክፈቱም ይነገራል። መሬት ላይ ከፊል እርቃናቸውን የተኙ ወታደሮች ምስልም ወጥቷል። ከእነዚህ ውስጥ አንዱ የሰው አልባ አውሮፕላን ባለሙያው ሩስላን ሄልቤኬኖ መሆኑን ቤተሰቦቹ ገልጸዋል። እናቱ በውስጥ ሱሪው ነው እሱ መሆኑን ያወቅኩት፣ እኔ ነኝ የገዛሁለት፣ ትከሻው ላይ በጥይት የተመታበት ቦታም ይታያል ስትል በሐዘን ገልጻለች። አንገታቸው የተቀላ፣ እጃቸው የኋሊት ታስሮ በሰይፍ የተገደሉና ሌሎችም ዩክሬናውያን ወታደሮችን በተመለከተ የዩክሬን አቃቤ ሕግ ምርመራ እያደረገ ነው። አንድ ቪዲዮ 16 ዩክሬናውያን ወታደሮችን ከጫካ እጃቸውን ከፍ አድርገው ከወጡ በኋላ ተደርድረው በአውቶማቲክ ጥይት ሲገደሉ ያሳያል። አንዳንዶቹን ግድያዎች የቀረጹት የሩሲያ ወታደሮች ናቸው ይባላል። ሌሎች በዩክሬን ሰው አልባ አውሮፕላን የተቀረጹም አሉ። ግድያዎቹ የሚፈጸሙት ጫካ ውስጥ ወይም የት መሆኑ በማይታወቅ ቦታ ነው። የዩክሬን አቃቤ ሕግ እንደሚለው ቢያንስ 147 ዩክሬናውያን የጦር ምርኮኞች በሩሲያ ወታደሮች ተገድለዋል። 127 የሚሆኑት ደግሞ ዘንድሮ ነው የተገደሉት። ከአምና ጀምሮ ስልታዊ ግድያ እየተካሄደ ነው። የሚያሳዝነው ቁጥሩ እየጨመረ መምጣቱ ነው። በብዙ አካባቢዎች እየተፈጸመ መሆኑን ያሳየናል። በፖሊሲና በትዕዛዝ የሚፈጸም እንደሆነ ማስረጃ አለን ሲሉ የዩክሬን አቃቤ ሕግ የጦርነት ክፍል መሪ ይናገራሉ። ሦስተኛው የጄኔቫ ስምምነትና ሌሎችም ዓለም አቀፍ ሕግጋት ለጦር ምርኮኞች ጥበቃ እንዲደረግላቸው ያዛል። የሩሲያም ቼቼንያ መሪ ሮማን ካዲየቭ ወታደሮቻቸው የዩክሬን ወታደሮችን የጦር ምርኮኛ አድርገው እንዳይዙ አዘዋል። በአውሮፓና መካከለኛው እስያም የሂውማን ራይትስ ዎች ምክትል ዳይሬክተር ሪቸል ዴንበር እንደሚሉት የዩክሬን የጦር ምርኮኞች እየተገደሉ ስለመሆኑ ብዙ ማስረጃዎች አሉ። በሩሲያ ወታደሮች ዘንድ ተጠያቂነት አለመኖሩ ዋነኛው ምክንያት ነው ይላሉ። ሩሲያም ጉዳዩን እየመረመረች እንደሆነ የሚጠቁም ይፋዊ መረጃ እስካሁን አልተገኘም። ሩሲያ ውስጥ ጉዳዩን ማንሳት ረጅም ዓመታት በእስር ያስቀጣል ነው የሚባለው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የጦር ምርኮኞች በዓለም አቀፍ መርህ መሠረት ተይዘዋል ይላሉ። የዩክሬን ወታደሮች ደግሞ የሩሲያን የጦር ምርኮኞች በመግደል ቢከሰሱም ቁጥሩ ከሩሲያ ጋር አይመጣጠንም ይላሉ ታዛቢዎች። በሌላ በኩል የዩክሬን ወታደሮች በሩሲያ ኃይል ከሚደርስባቸው ስቃይ ሞትን የሚመርጡበት ሁኔታም እንዳለም ይነገራል። መቼም ቢሆን እጄን አልሰጥም ብሎኝ ነበር። ልጄ እንዲመለስልኝ የማላደርገው ነገር አይኖርም፣ ምክንያቱም ሞቷል ብዬ ማመን አልፈልግምና ስትል የዩክሬን ወታደሩ እናት ገልጻለች።
ደስ ብሎናል። ደስ ይበላችሁ። ድርጅታችን ዲኤምሲ ሪል ስቴት ያለፈውን የሥራ ዓመት የሽያጭ እቅዳችንን ከ85% በላይ አሳክተናል። ለኑሮ ምቹ በሆነው በለቡ መብራት ኃይል 65395 ካሬ ላይ ያረፈ፣ በዘመናዊ የግንባታ ቴክኖሎጂ በ aluminium formwork እየተገነባ ያለ፣ በውስጡም አምስት የመዋኛ ገንዳ፣ ሰፊና አረንጓዴ የመጫወቻ ስፍራ፣ አምስት ወለል የመኪና ማቆሚያ ስፍራ፣ library፣ የመሰብሰቢያ አዳራሽ፣ የስፖርት ማዘውተሪያ፣ እነዚህን ሁሉ አካቶ ከያዘው የመኖሪያ መንደራችን ላይ እርሶም የደስታችን ተካፋይ እንዲሆኑ ይህን ምክንያት በማድረግ ለ50 ቤት ገዢዎች ልዩ ዕድል ይዘን መጥተናል። ከዚህ ቀደም በ106 ሺህ ብር ስንሸጥ የነበረውን የአንድ ካሬ ዋጋ አሁን ላይ ወደ 78 ሺህ ብር በማውረድ እውነተኛ ቅናሽ አድርገናል። በ8% ቅድመ ክፍያ በኢትዮጵያ ብር በመዋዋል የዚህ ዕድል ተጠቃሚ መሆን ይችላሉ። በተጨማሪም 60% የባንክ ብድርም አዘጋጅተናል። ይህ ዕድል ሳይረፍድ ለመጠቀም ሃሎ ይበሉን። ደስታዎ እዚህ ይጀምራል።
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም